እንዴት ናችሁ? ራሄል ነኝ። ዛሬ history teacher ነው የምሆንባችሁ። የአዲስ አበባ ከተማን የመጀመሪያ ከንቲባ ላወቀ እና comment ላደረገ ሶስት ሰው ሸልማለሁኝ። ወደ ዛሬው ቪዲዮ እንሂድ።
እኔ ራሴ እዚህ ከመግባቴ በፊት by the way አላውቀውም። ያው አብረን ጎብኝተን ነው የማውቀው። ግን እስቲ ገምቱና ማን እንደሆነ አስቡ። Anyways እቺን ግቢ አወቃችኋት አይደለ? እቺን ቦታ አወቃችኋት አይደለ? ማንኛውም ጓደኛዬ መጣው ይኸው ደርሻለሁ፣ ይኸው ይኸው ስቴዲየም ጋር ስትለኝ ነው እዚህ ጋር እስቲ በላይ ከታየች ብዬ እናላችኋለው። እቺን የመሰለች ግቢ ቀኔን አሳለፍኩ ማለት ነው። ግቢው አያምርም? በእናታችሁ። ውስጥ ስትገቡ ደግሞ በጣም በጣም ብዙ history ያለበት ቤት ነው። በጣም specially ደግሞ ስለ አዲስ አበባ በጣም ብዙ ነገር ታውቃላችሁ። እነዚህ የድሮ ከአልባሳት ጀምሮ የተለያዩ ነገስታት የሚጠቀሙባቸው የተለያዩ ስጦታዎች፣ ከተለያዩ ሀገር መንግስታት የተሰጡ ስጦታዎች፣ በዛ ጊዜ ላይ እነዚህ ፊት አውራሪ፣ ግራዝማች፣ ቀኝ አዝማች ምናምን የሚባሉት የሚለብሷቸው አልባሳቶችና የሚጠቀሙባቸው ነገሮችን ጌጣጌጦችም አንድ ላይ ታገኛላችሁ። እዩት የመጀመሪያውን ስልክ በእናታችሁ። እኛ እዚህ iPhone ምናምን Samsung ምናምን እንላለን። በዚህ ነበረ ሲደዋወሉ የኖሩት። ይቺ boots ራሱ አታምሩ በእናታችሁ ለክረምት። በጣም በቃ ግርማ ሞገስ ያላቸው አለባበሶች ነበሩ። እነዚህ የተለያዩ ነገስታት በጊዜያቸው ያደረጓቸው የነበሩ ወይም ደግሞ ስልጣናቸውን ራሱ የሚገልጽ አይነት ልብሶች ናቸው። እነዚህ ደግሞ የድሮ ሳንቲሞች ናቸው። By the way ይሄኛው የምታዩት ጥይት ለግብይት ይጠቀም ነበረ። አያችሁት? Description ኑ ላይ ራሱ አለና እነዚህ ደግሞ በአሁን ሰዓት ላይ እስከ አሁኑ ድረስ ያለው ነበረ። እስቲ ገምቱ የትኛው ብር ላይ እናንተ ደርሳችኋል? እነዚህ ደግሞ የተለያዩ ጌጣጌጦች ናቸው። እዩዋቸው እንዴት እንደሚያምሩ፣ ማንኪያዎቻቸው፣ ሹካዎቻቸው ሳይቀሩ በጣም በቃ classy ነበሩ። አሁን ግን ለምንድነው እንደዚህ አይነት መስራት የቀረው? By the way እነዚህ ከተለያዩ የሀገር መንግስታት ጋር የተደረጉ ፎቶዎች ናቸው። እነዚህ ደግሞ ስጦታዎች ናቸው። በተለያየ ጊዜ ላይ የተሰጡ ለሀገር የተሰጡ ናቸው። By the way, look at this። ይሄኛው ቦምቡ በፋሽስት ኢጣሊያ ጊዜ አዲስ አበባን ለማፈራረስ የተጠቀመበት ቦምብ ናቸው። እንደዚህ ትልቅ የሆነው ማለት ነው። ከዛ ወደ ላይ ስትሄዱ ደግሞ ሌላ ክፍል አለ። እዛ ደግሞ የተለያዩ ስዕሎችን፣ ቅርጻ ቅርጾችን ምናምን ታገኛላችሁ። ያቸው እነዚህ አሁን የስዕል አውደ ርዕይ ናቸው። በጣም የሚያማምሩ ስዕሎች ናቸው ያሉት። እኔ ግን ከሁሉም በጣም የወደድኩት ስዕል ይሄኛውን ነው። እዩት እንዴት እንደሚያምር፣ በስመ አብ። ያቸው እነዚህ ደግሞ ቅርጻ ቅርጾች ናቸው። በጣም የሚገርም ቦታ ነው። By the way ሁላችሁም ጎብኙት። ደግሞ መግቢያ 10 ብር ነው። በ10 ብር ምን ታደርጋላችሁ ደጅ ላይ? እስቲ አሁን በዚህ ጊዜ 10 ብር ምን ያደርጋል? ግን በ10 ብር ከፍላችሁ ይህንን ሁሉ ታሪኮች ታያላችሁ ማለት ነው። በተለይም ደግሞ በአዲስ አበባ ላይ ያላችሁን ታሪኮች እንዳሉ ታውቃችኋላችሁ። እነዚህ ደግሞ ከመጀመሪያ ጀምሮ እስካሁን ድረስ ያሉ ከንቲባዎች ናቸው። እስከ አዳነች አቤቤ ድረስ ማለት ነው። So የመጀመሪያውን ከንቲባ ቪዲዮን pause ካደረጋችሁ ታገኙታላችሁ። Comment አድርጉልኝ። በቃ ይህን የመሰለ ግቢ ነው እላችኋለሁኝ። ያው የሚገኘው ስቴዲየም ነው የሚባለው፣ no፣ እስጢፋኖስ አካባቢ ነው የሚባለው or ማሪዮት፣ no፣ ማሪዮት አይደለም፣ ሀያት ሬጀንሲ ፊት ለፊት አካባቢ፣ ፍላሚንጎ አካባቢ። አቅጣጫ ላይ ጎበዝ አይደለም።